አንቺ አሁን ማለት ነው እዚህ ቅርብ ቅርብ ዘመድሽ ማን ይባላል?
ቅርብ ዘመዴ አሊ መለሰ፣ ሁሴን እንድሪስ፣ ሰይድ እንድሪስ፣ አለም አባተ፣ ሌሎቹ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ ቤተሰቦች እንግዲህ እንደሰማችኋት ነው። ይቺ ልጅ ቤተሰቦቿን እየተናገረች ነው። እንደ ስትጠየቅም ቤተሰቦቿን እየተናገረች ነው። የምታውቋት እባካችሁ እያሉ ነበረ። የምትገኘውን በጣይፍ ከተማ ነው እና ቪዲዮውን እስከ መጨረሻ ተከታተሉ። ባካችሁ ባካችሁ አዲስ የምትመጡ ልጆች፣ በተለይ አዲስ የምትመጡ ልጆች ህይወታችሁ አደጋ ላይ ነው። ለምንድን ነው ሁሉ ነገር የእናንተ ነው። በቃ አዲሶች ናችሁ የምትሞቱት፣ የምትሰበሩት፣ የምትሞቱት፣ ብዙ ነገር የምትሆኑት አዲሶች ናችሁ። በተለይ ለምንድን ነው እንደዚህ ለህይወታችሁን አደጋ ላይ የምታደርጉት? እባካችሁ እባካችሁ ራሳችሁን ጠብቁ። ከሁሉ ነገር ራሳችሁን መጠበቅ ግድ ይላችኋል። ለምንድን ነው እንደዚህ የምትሆኑት? ይቺ ልጅ እንግዲህ በጣይፍ ከተማ ትገኛለች። ቤተሰቦቿን እየተናገረች ነው። ጣይፍ ሆስፒታል ነው የምትገኘው፣ ሐኪም ቤት። እሱስ ምን ሆና መሰላችሁ? ከፎቅ ላይ ነው የወደቀችው ማለት ነው። ከፎቅ ላይ ወድቃ ነው የሚባለው። እንግዲህ ምን እንደሆነ ችግሯ አናውቅም። ምን እንደሆነ አልሰማሁም። ችግሯ ወይ ጠፋለሁ ብላ ነው ወይ እሽትበው እጠፋለሁ ብላ ነው ወይንስ ስራ ስትሰራ ነው? መቼም ስራ ስትሰራ ከፎቅ ላይ አትወርቅም። ግን ማንኛውም ነገራችሁ ማለት ነው ራሳችሁን ጠብቁ። ከፎቅ ላይ ደረጃ ላይ አሁን ወደ ፎቅ ስትወጡ ስትወርዱ ልንወድቅ እንችላለን። የሚያንሸራትት ጫማ ውሃ ካለ ያዳልጠናል። ራሱ ካልሲ ብቻ ለብሰን ስንሄድም ውሃ ጠብ ካለ ያዳልጠናል እግራችንን። ተጠንቅቃችሁ ከልብ ሆናችሁ ስሩ። ከህይወታችሁ በላይ ማን አለ እንዴ? ለቤተሰቦቻችሁ እኮ ታስፈልጋላችሁ። እናንተን እኮ የሚጠብቃችሁ ሰው አለ። አገር ቤት ልጅ ይኖራችኋል። እናት አባት አለ። በተለይ ልጅ አለ። ሌላውን ተዉት። እናት አባት፣ ልጅ፣ እነዚህ ዋና ናቸው። እናንተን ይፈልጓችኋል። ሌላው ባዳ ነው። ሌላውን ተዉት እና ለሰዎች ለቤተሰቦቻችሁ ታስፈልጋላችሁ። እና የእናንተስ ህይወት ለምን ይባክን? እንደዚሁ ለምንድን ነው ራሳችሁን የማትጠብቁት? የምትሞቱ እናንተ ናችሁ። የምትሰበሩ እናንተ ናችሁ። እንዲህ እኮ ነው የምትባሉት እናንተ ናችሁ። ለምንድን ነው ግን እንደዚህ የምትሆኑት? ኧረ እባካችሁ ራሳችሁን ጠብቁ። ግን ከእንደዚህ አይነት አደጋ አላህ ይጠብቀን ነው የሚባለው። ከሸይጧንም አላህ ይጠብቀን። እባካችሁ ራሳችሁን ምከሩ፣ ራሳችሁን ጠብቁ። ከፎቅ ላይ ወድቃ ይቺ ልጅ ሆስፒታል ሆና ከወገቧ በታች እያሳየች ነበረ። ከወገቧ በታች እግሯ ይሄ ቁርጭምጭሚቱ አካባቢ ጫማዋ ምናምን የለም ታሽጓል ማለት ነው። እኔ ተሰብራ መሰለኝ ብረት ራሱ በዚህ በሆዷ በእምብርቷ አካባቢ በዚህ በታፏ አካባቢ ብረታ ብረት ነው የተሰካካው ማለት ነው። እና እዚህ ላይ እንዳላደርግላችሁ በጣም ነው የሚዘገንነው ለሚያየው ሰው። እኔ ራሱ በጣም ነው የዘገነነኝ። እና ይሄ ሁሉ አደጋ እንግዲህ ሰውነቷ ያው ተሰብሮ ነው ለመጠገን መሰለኝ ብረት የተሰካካበት። ይህንን ያክል አደጋ የመጣ ነው እኮ ቤተሰብ ይልከናል፣ ንብረት ሸጦ ይልከናል። ማንኛውም አካል ቢሆን የራሳችንም ንብረት ከሆነ ራሴን ወክዬ ከመጣሁ ለምሳሌ እንዲሁ አልመጣም፣ ንብረት ሸጬ ነው የምመጣው። ከቁሳቁስ ደግሞ ህይወቴ ይበልጣል። እንዲህ ብዬ በስንጥር አልነካትም ህይወቴን፣ እኔ ግን እንደኔ ከሆናችሁ ማለት ነው። ስለዚህ ይህን ሁሉ ነገር እንትን ብላችሁ እንደገና እዚህ መታችሁ የማትችሉት ነገር ሴትዮዋ ስለ ደላላ ምናምን ታወራለች እዛ ጋር ስትጠይቃት፣ እኔ ግን አልገባኝም። ደላሎች ናቸው ከገጠር አንጥተዋችሁ ወደ ገጠር የሚወስዷችሁ እንጃ ምን እንደምትል አልገባኝም። ግን ቢሆንም ግን እራሳችሁን ጠብቁ ነው ዋናው ዓላማ። እራሳችሁን ተቆጣጠሩ ነው። ምግብ ብሉ፣ ስራ ስትታዘዙ አትገላመጡ፣ ቀስ ብላችሁ ስሩ። ዛሬውኑ ዛሬውኑ ጨርሱ የሚላችሁ የለም። አንድ ስራ ሲበዛባችሁ ቀስ እያላችሁ ስሩ። ራሳችሁን ከሆናችሁ በቃ ምግብ ብሉ፣ አታሰላስሉ፣ ራሳችሁን ጠብቁ። ከጊዜ በኋላ እኮ ስራው እየቀለለ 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 እየለመዳችሁ ስትሄዱ ልክ ስራ ሁላ እየቀለለ ከሰዎቹ ጋር ስትላመዱ በቃ ሁሉ ነገር እየቀለላችሁ ነው የሚመጣው። ግን ትለድማላችሁ በኋላ። በዛን ጊዜ በፊት አዲስ በመጣሁ ጊዜ እንዲህ እንዲህ አረኩት፣ ጭንቅላቴን እንዲህ እንዲህ አረኩት፣ ህይወቴ እንዲህ እንዲህ አረኩት፣ የተጨነኩት ለዚህ ነበር ወይ እንደዚህ ቀላል ነበር ወይ ህይወት ብላችሁ ነው አካሌን እንደዚህ እንዲጎል እንደዚህ እንድሰበር እንደዚህ እንደሆነ ያደረግኩት እንዲህ እንደሆነ ያደረግኩት በቃ ብዙ ነገር ትለድማላችሁ በኋላ ላይ ወላሂ ያስለድማችኋል መጨረሻ ላይ ማለት ነው።
ስራ የሰው ልጅ ስራ አይጎዳውም፣ አይገለውም፣ አይሞትም። በስራ ምንም አትሆኑም። ስራ ቢበዛባችሁ አትጨናነቁ፣ ለመጥፋት አትሞክሩ። ውጭ ወጥታችሁ ጠፍታችሁ ደሞዝ እንደሆነ የለም፣ ደህና ደሞዝ የለም፣ በደህና ደሞዝ መስራት የለም፣ ስራ የለም። ወር 2 ወር እየተቀመጥን ነው ስራ የምንገባው። በደህና ደሞዝ የለም። እልቅ እዛው ቁጭ ብላችሁ ስሩ ማለት ነው።